ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? ሰዎችን እንዴት የኛ ቀንደኛ ሱሰኛ ማድረግ እንደምንችል ስድስት ዘዴዎችን አሁን አንድ በአንድ ነግራችኋለሁ። እናንተም ለበጎ ነገር እንደምትጠቀሙበት like በማድረግ ቃል ግቡልኝ። ሰዎች ከእናንተ እንዴት ሱስ ሊይዛቸው ይችላል? ዛሬ አሪፍ የሆነ መረጃ ይዤላችሁ መጥቻለሁ። ሰዎች ከእናንተ እንዴት ሱስ ሊይዛቸው እንደሚችልና ካጠገባቸው እንዳትርቁ የሚያደርጉ ስድስት ዘዴዎችን ይዤላችሁ መጥቻለሁ። ይህንን ለበጎ ተግባር በመጠቀም ይህን ነገር ማስኬድ ትችላላችሁ ማለት ነው። ለቻናሌ አዲስ ሆናችሁ ካላችሁ subscribe ማድረጋችሁን እንዳትረሱ። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁንም እንዳትረሱ። አሁን ቀጥታ ወደ ዋናው ርዕሰ ጉዳያችን ስንሄድ በመጀመሪያ ደረጃ ማንነታቸውን ተቀበሉ። በዚህ ጊዜ ሰዎች ለእናንተ የተለየ ስሜት እንዲሰማቸው ያደርጋቸዋል። የራሳቸውን የሆነ ባህሪ፣ አመለካከትና አረዳድ አላቸው። እናንተም ያንን በማጥናት ከነሱ ጎን መሆን እንደዚህ ብታደርጉ ሰዓት ለእናንተ ጎን በመሆን እንደዚህ በምታደርጉበት ሰዓት ለእናንተ ያላቸውን አመለካከት እየጨመረ ይመጣል። ትኩረታቸውንም ወደ እናንተ ይስባሉ። ሁለተኛ፣ ትኩረት ስጧቸው። ይህንን ስላችሁ ሙሉ በሙሉ ሳይሆን በሚናገሩበት ሰዓት አንድ ነገር ለእናንተ በሚያስረዱበት ጊዜ እናንተ ያ የፈረደበትን ሞባይል ምናምን መነካካት የለባችሁም። አርፋችሁ ተረት እንደሚያዳምጥ ሕፃን ልጅ ቁጭ ብላችሁ ባይገባችሁ እንኳን ማዳመጥና ሀሳባቸውን በበቂ ሁኔታ መረዳት አለባችሁ። ይህን ስታደርጉ በየቀኑ ሱስ እየሆናችሁባቸው ትሄዳላችሁ ማለት ነው። በሶስተኛ ደረጃ የተቀመጠው ደህንነት እንዲሰማቸው አድርጉ። ይህ የሆነ ችግር እንኳን ቢገጥማቸው እኔ ያለሁልህ በማለት ትልቅ ደህንነት እንዲሰማቸው አድርጓቸው። ደህንነት የሚያስፈልጋቸው ጊዜ ከነሱ አጠገብ በመሆን አዳኛችሁ እኔ ነኝ እያላችሁ መንገር አለባችሁ። በነገራችን ላይ ጀግና መሆን አይጠበቅባችሁም። እንደምንም ይህን ካደረጋችሁ ያ ሰው በእናንተ ሱስ ውስጥ ይጠመዳል። አራተኛ፣ ስለ ራሳቸው ጥሩ ስሜት እንዲሰማቸው አድርጉ። ይህ ማለት ከሙገሳ ጋር የተያያዥነት አለው ማለት አይደለም። ሆኖም ግን በትንሹ ስለነሱ ጥሩነት ንገሯቸው። ይህ ሙገሳ ግን ባይደጋገም አሪፍ ነው። በዚህ ሁኔታ ከቀጠላችሁ በአሪፍ ዘዴ እየተጓዛችሁ ነው ማለት ነው። ስለዚህ እነዚህን ኃይለኛ የሆኑ ስራዎች በጥሩ ስሜት መስራት ከጀመራችሁ እናንተም በሀሳባቸው ሁሌ ትመጡባቸዋላችሁ ማለት ነው። እነዚህ ሰዎች ደግሞ ስለ ራሳቸው ጥሩ ስሜት ባሰቡ ቁጥር እናንተንም ያስታውሳሉ ማለት ነው። አምስተኛ፣ ሊያምኑት የሚችሉት ሰው ሆኖላቸው። በአሁኑ ጊዜ ማን ይታመናል እያሉ የሚያማርሩት እነርሱ ናቸው። በዚህ ሰዓት ማድረግ ያለባችሁ ነገር ቢኖር ለእነሱ መታመን ነው። የህይወታችሁን ሚስጥር ገመና ዝርግፍ አድርገው ይነግሯችሁና ይህ ሰው ለሌላ ሰው ይናገርብኛል ብለው ያስባሉ። በዚህ ጊዜ ማድረግ ያለባችሁ ሚስጥራቸውን መጠበቅ፣ መጥፎ ባህሪ ካላቸውን ሁሉንም በመደበቅ ኃይለኛ ለእነሱ ታማኝ ሰው በመሆን ትችላላችሁ ማለት ነው። እነርሱ ያለታ ነው ሰው ከእናንተ ሌላ እንደሌለ አድርገው የሚያምኑት። ስድስተኛ፣ ትልቅ ስኬትን ተመኙላቸው። ይህ በሚሆንበት ሰዓት ልባቸው እንደ ጮማ ቅልጥ ትላለች። እናም የወደፊት ህይወታቸውን በአእምሯቸው ሳሉባቸው። እናንተ በዚህ ከቀጠላችሁ ወይም አንቺ በዚህ ከቀጠልሽ ወይም አንተ በዚህ ከቀጠልክ ትልቅ ስኬት ላይ ደርሳችኋል ማለት ነው። ንገሯቸው። ከዛ በኋላ የእናንተ ቀንደኛ ሱሰኛ ሆነው ቁጭ ይላሉ። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ይህንን ተግባር ለበጎ ነገር አውላችሁ መጠቀም ትችላላችሁ ማለት ነው። ለቻናሌ አዲስ የሆናችሁ ካላችሁ ደግሞ subscribe፣ like፣ share በማድረግ ቤተሰብ መሆን ይችላሉ።